የፊንላንድና የስዊድን መንግስታት ስንዝር ተራምደው የሰሜን ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል ካሰቡ ምድርና ሰማይ በታሪካቸው እሳትና አሲድ ይፈልቅባቸዋል አሉ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን። የዩክሬን ኃይሎች በጥቁር ባህር በፈጸሙት ጥቃት የሩሲያን የስንቅና ትጥቅ ማከማቻ ስፍራ ክፉኛ ማጋየታቸው ሲነገር፣ ወዲያ ማዶ በእስያ አህጉር በሚጫጫሰውና በሚጋጋመው እሳት ላይ ደግሞ አሜሪካ የእስያ ሀገራት አይናቸውን ከቻይና ላይ እንዳይነቅሉ ስትል የ150 ሚሊዮን ዶላር ማማለያ መመደቧን ገልጣለች። በዚያው በኢንዶ ፓሲፊክ ቀጠና ቻይና የልብ ውጋት ሆናብኛለች የምትለው አውስትራሊያ ደግሞ ቻይና የስለላ መርከቦቿን በረቀቀ ሚስጥር በምዕራብ አውስትራሊያ አስገብታለች ስትል በመከላከያ ሚኒስትሩ አምባቀረሽ እልህ አስታውቃለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የቀደመ ታሪክን መርሳት ካልሆነባት በስተቀር ሩሲያ ፊንላንድን አትመታም ይላል የስታፍ ዘገባ በመጀመሪያ በይት ርዕሱ። በእርግጥም ፊንላንድ እስከዛሬ የሰሜን ጦር ቃል ኪዳን ድርጅትንም ይሁን የትኛውንም ወገን ለመጠጋት ባለመፈለግ ገለልተኛ ሆና እስከዚህ ዘመን መዝለቋ ይነገራል። ፊንላንድ እንደ አውሮፓውያኑ አቆጣጠር በ1917 ነጻ ከወጣችበት ጊዜ ጀምሮ ሶቪየት ህብረት በዚያ ድንበር 400 ሺህ ጦሯን ማስፈሯ ይነገራል። በዚያች 3.5 ሚሊዮን ህዝብ ባላት ሀገር ፊንላንድ ድንበር ማለት ነው። በዚያን ጊዜው መጠሪያው የሶቪየት ቀዩ ጦር ታዲያ ለዚያች ሚጢጥየዋ ፊንላንድ 2500 ታንኮችና እንደ ንስር ከየትኛውም ርቀት እያንዣበቡ የሚያዩ የጦር አውሮፕላኖችን ወዲህም ከባህር ሰርጓጅ የጦር መርከቦችና ወዲያም የሚሳይሎቹን አፈሙዝ ደግኖ ዘራፍ እያለ ሲያስጠነቅቅ መቆየቱ አይዘነጋም። ሞስኮ ፊንላንድ ታዲያ በዚያ የሶቪየት ህብረት ዘመን በገባችበት ጦርነትና በወረደባት የሰማይ የምድር እቶን ከግዛቷ 9 በመቶን ማጣቷና ከ70,000 በላይ ጦሯን በዚያው በ1941 የአውሮፓውያኑ ዘመን የሶቪየት ጦርነት የማጣቷ ዜና የምታስታውሰው ብቻም ሳይሆን ጎኗን በዳበሰች ቁጥር የሚያመረቅዝ ቁስሏ ሆኗል። ታዲያ ፊንላንድ ከዚያን ዘመኑ ጦርነት የማትረሳው ትምህርት አግኝታለችና ዛሬ የሚውጠውን ፈልጎ እንደሚምዘገዘግ የበረሃ ዘንዶ ለተሰናዳው የሩሲያ ጦር የኃይል ምላሽ ቀርቶ ቀና ብሎ የማየት ስነ ልቦና ይኖራታል ተብሎ አይታሰብም። ፊንላንድ ከላይ ትለው ከታች የማጣቷ ነገር ለህልውናዋ የኔቶን ደጅ ትጠና ዘንድ አብቅቷታል። የፊንላንድም ይሁን የስዊድንን የኔቶ አባልነት ጥያቄ የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ በተፍነከነከ ስሜት እሰይ እንኳን ደህና መጣችሁልን ግቡ ብለዋቸዋል ነው ያለው የዘ ሄራልድ ዘገባ። ለዚሁ የፊንላንድና የስዊድን እንዲሁም የኔቶና የአሜሪካ ምስጥር ቅዠትና ቅብጠት ሲል የፈረጀው የሩሲያ የውጭ ጉዳይ ሚኒስቴር እንዲህ ሲል አስጠንቅቋል። የስዊድንና የፊንላንድ የጎመዠ ፍላጎት ዘግናኝ የበቀል አጸፋ ይጠብቀዋል ነው ያለው። እንደ የሩሲያ የውጭ ጉዳይ ሚኒስቴር ማብራሪያ ፊንላንድና ስዊድን ኔቶን የሚቀላቀሉ ከሆነ የጸጥታው ከባድ ስጋት ናቸው። የሩሲያ ባለስልጣናት በተለይም የሀገሪቱ ፕሬዚደንት ቭላዲሚር ፑቲን፣ የሀገሪቱ የጸጥታ ምክር ቤት ሊቀመንበር ዲሚትሪ ሜድቬዴቭ እና የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ በትናንትና ሐሙስ ማስጠንቀቂያቸው ከትናንትናው ቀን ጀምሮ በሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት የሚሆን በሌላ ሀገር ላይ ዩክሬን የሚደረግ የጦር መሳሪያ ድጋፍ በቀጥታ ሩሲያና ኔቶን ወደ ለየለት የእሳት ባህር ዋና የሚያስገባ መሆኑን ገልጠዋል። የሩሲያ የጸጥታ ምክር ቤት ሊቀመንበር ዲሚትሪ ሜድቬዴቭ የዚያ መሰሉ የሩሲያና የኔቶ ጦርነት ደግሞ በኒውክለር እንጂ በሌላ አይሆንም፣ ማንም ይወቀው ነው ያሉት። የዩክሬን ጦር በበኩሉ ዛሬ ባወጣው መግለጫ በጥቁር ባህር የስንቅና የትጥቅ አቅራቢ የሆነችዋን የሩሲያን ግዙፍ መርከብ መትቶ ማጋየቱን ያሳያል። ይህችው የቭዜቮሎድ ቦቭሮቫ የስንቅና ትጥቅ አቅራቢ የሩሲያ መርከብ በዩክሬን ጦር ኢላማ ውስጥ ገብታ የጋየችው በስኔክ ደሴት ላለው የሩሲያ አየር ኃይል የጸረ አውሮፕላን መሳሪያ ለማቅረብ ስትሞክር መሆኑን የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ አማካሪ ኦሌክሲ ኦራስቶቪች አስታውቀዋል። ኦራስቶቪች አሉ፣ በጦር ኃይላችን የተመታችዋ መርከብ ክፉኛ መውደሟን እናውቃለን። መርከቢቱ ወደ ውሃው ከርስ ስለመዝቀጧ ግን የምናውቀው ነገር የለም ብለዋል። የኦዴሳ ግንባር የዩክሬን ጦር ቃል አቀባይ በጉዳዩ ዙሪያ መግለጫ ሲሰጡ መርከቧ ከተመታች በኋላ በእሳት መቶጓን ገልጠዋል። በጉዳዩ ዙሪያ ታዲያ ከሩሲያ ወገን የተሰጠ አስተያየትም ይሁን የሞት አደጋ ስለመድረሱ የተነገረ ነገር የለም። ባለፈው የሚያዝያ ወር የዩክሬን ጦር የሞስክቫን መርከብ በሚሳይል መትቶ ማስጠሙና በመጋቢት ወርም የሳራቶቫን መርከብ ማጋየቱ ይታወሳል። ሞስኮው በዩክሬን ድንበር ተጨማሪ ኃይሏን በእጥፍ ድርብ ማስፈርና ማጠናከሯም ይነገራል። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ በሰጡት ማብራሪያ የዩክሬን ኃይሎች ከምዕራባውያኑ መንግስታት ቀላውጠው በሚያገኙት መሳሪያና ጥይት በሩሲያና በዩክሬን ድንበር ተደጋጋሚ ጥቃት እየፈጸሙ ነውና በዚያ ስፍራ ሩሲያ ኃይሏን ማጠናከር አለባት ነው ያሉት። የሩሲያ መንግስት ይህንን መግለጫ ያወጣው ታዲያ ባለፈው ረቡዕ የዩክሬን ኃይሎች ከሩሲያ ድንበር በ11 ኪሎ ሜትር ርቀት ላይ በምትገኘው በቤልጎሮድ የሶሎኪ መንደር ጥቃት ፈጽመው ሰባት ሩሲያውያንን ማቁሰላቸውና አንድ ሰው መግደላቸውን ተከትሎ ነው። ፔስኮቭ አሉ በማጠቃለያቸው ለዚያ መሰሉ የዩክሬን ቡጥጫ የራስ ቅልን የሚሰብር ናዳ ይለቀቅባታል ነው ያሉት። የክሬምሊን ባለስልጣናት እንደሚሉት ዩክሬን በይፋ የኔቶ አባል እንዳትሆን መሻታቸውን ሲገልጡ፣ የዩክሬን ባለስልጣናት በበኩላቸው ሩሲያ ዩክሬንን ለመውረር መንስኤ የሆናት የኔቶ አባልነት እቅዳችን ሳይሆን ሩሲያ የዶንባስን ግዛት ዶኔስክንና ሉሃንስክን ለመጠቅለል ካላት መቋመጥ ነው ሲሉ ይገልጣሉ። ይህ በእንዲህ እንዳለና የምስራቅ አውሮፓው የባልካን ቀጠና የባሩዱ ሽታ መዳረሻ ባሳጣበት በዚህ ወቅት በእስያ ቀጠና ያለው እሳት የቀጠናው ውልብኝ አየር መዓዛው እየተለወጠ መምጣቱ ተነግሯል። የአሜሪካው ፕሬዚደንት ጆ ባይደን በእስያ አህጉር ላሉት ወዳጅና አጋር ሀገራት ባስተላለፉት መልእክታቸው እናንተ የእስያ አጋሮቻችንና ወዳጆቻችን ሆይ፣ በተለይም የደቡብ ምስራቅ እስያ ሀገራት መሪዎች አይናችሁን ከቻይና ላይ እንዳትነቅሉ ሲሉ ለብርታታቸው መርፌ ይሆን ዘንድ የ150 ሚሊዮን ዶላር ድጋፍ ማማለያ አሳይተዋቸዋል። ዋሽንግተን አሉ በጥቁር ሙሉ ልብስ ሽክ ብለው የተቆፋጠኑት ትልቁ መሪ ጆሴፍ ሮቢኔት ባይደን፣ ዋሽንግተን በእስያ ቀጠና ተጽዕኖ ፈጣሪነት ከተባለ አሉ የአሽሙር እያሽሟጠጡ የቻይናን ጉዳይ ላፍታም ትታችሁት እንዳታሸልቡ ነው ያሏቸው። ባይደን ከ10 የደቡብ እስያ ሀገራት መሪዎች ጋር ከትናንት ሐሙስ ጀምሮ የሁለት ቀናት ውይይት መቀመጣቸው ይታወቃል። የአሜሪካው ፕሬዚደንት ጆ ባይደን የዩክሬን ጉዳይ ረፍት ነስቶኛል ሲሉ ግንባራቸውን ወደፊት ገፋ እያደረጉ የቻይና በኢንዶ ፓሲፊክ ቀጠና መስፋፋትም የራስ ምታት እንደሆነባቸው አልሸሸጉም። ቻይና ለእስያ አህጉር ሀገራት ባለፈው ህዳር ወር የ1.5 ቢሊዮን ዶላር የልማት እርዳታ ማድረጓ ይታወሳል። ቻይና የ1.5 ቢሊዮን ዶላሩን ድጋፍ የሰጠቻቸው ሀገራት ብሩኔይ፣ ኢንዶኔዥያ፣ ካምቦዲያ፣ ሲንጋፖር፣ ታይላንድ፣ ላኦስ፣ ቪየትናም፣ ማሌዥያና ፊሊፒንስ መሆናቸውም ይነገራል። በዚሁ በቻይናና በአሜሪካ የረብጣ ቢሊዮን ዶላር ማማለያ የተነሳ አስተያየት የሰጡት አንድ የባይደን አስተዳደር ከፍተኛ ባለስልጣን እኛ አሉ አሜሪካን መሆኑ ነው ሀገራትን ከአሜሪካና ከቻይና ምረጡ ብለን አናጫርትም ነው ያሉት። ይህ ኢንዶ ፓሲፊክ ቀጠና እሳት በአውስትራሊያና በቻይና ክንድ መቆስቆስ ይዟል። የአውስትራሊያው የመከላከያ ሚኒስትር ፒተር ዱቶን በሰጡት ማብራሪያ የቻይና የስለላ መርከቦች በምዕራባዊ የአውስትራሊያ የውሃ ክልል ዘው ብለው ገብተዋል ሲሉ እምባ ቀረሽ ላባቸውን ደጋግመው ሲረጩ ታይተዋል። ዱቶን በሰጡት ዝርዝር ማብራሪያ የቻይና የስለላ መርከቦች በምዕራብ የአውስትራሊያ የውሃ ክልል ሃሮልድ አሆልት መሆኑን የደህንነት ተቋማቶቻችን አረጋግጠውልናል ያሉት። አሜሪካ የገባችበት ቀርቶ ሐሳብ የሰጠችበት ነገር እሳት እያቀጣጠለባት በሁሉ ቦታ ሮጣ መድረስ ሲሳናት ይታያል። በዚያም ላይ ደግሞ አዲስ ቁስል ይመስል ሊፈነዱ ያሞጠሞጡባት የኢራን፣ የሰሜን ኮሪያና የቻይና ነገር መያዣ መጨበጫውን ሰውረውባት በፍቅር አትለው በኃይል የሆነባት የሰላሙ ሁሉ ጭራው እያመለጣት ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዋን ኒውስን፣ ሄራልድን፣ አልጀዚራን፣ ሜትሮን፣ አርቲንና ታይምስን ተጠቅመናል።